ማተም ልዩ ነህ ጋሻዬ። ብሰደድ በሀሳብ ብበር እንዳሞራ፣ ቢከተልህ ልቤ ተሻግሮ ተራራ፣ ሌት ከቀን ባልምህ ደጅህን
Everybody, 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 everybody ask me how I know. I smiled at them and said she told me so. I know. Everybody, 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 everybody ask me how I know. I smiled at them and said she told me so. I know.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስራ ሀበሻ YouTube channel ሰዎች እንደምን አላችሁልኝ? ሙስሊም ክርስቲያን ወገኖቼ በያላችሁበት የዓለም ዳርቻ የአላህ ሰላም ቸርነት አይለያችሁ እያልኩኝ እነሆ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ። በቅድሚያ ሳውዲ አረቢያ እስር ቤት ላይ ለሚሰቃዩ ወገኖቻችን እባካችሁን አሁንም ቢሆን ድምጻችንን ልናሰማቸው ይገባል እላለሁኝ። አላህ ሀገራችንን ሰላም ያደርግልን እያልኩ ከምንም በላይ የሀገር ሰላም ያስጨንቀናልና አላህ ሀገራችንን ሰላም ያደርግልን። እነሆ ዛሬ በራሴ ጉዳይ ነው የመጣሁት። ሰሞኑን የሆነ ቪዲዮ በተከታታይ እየተከታተልኩ ነው እና እሱም የአዩና የድንቃ ድንቅ ቪዲዮ ነው። አዩዬ እድለኛ ነሽ፣ የእውነት ማለት ነው። በጣም እድለኛ ነሽ ጓደኛዬ ማለት ነው። ቢያንስ at least የሚያናግርሽ ሰው፣ በቃ ስሜትሽን የሚረዳ ሰው ነው ያፈቀርሽው እና አላህ ደግሞ በአንድ ላይ ሆናችሁ የማይ አላህ ያድርገኝ። ይሄ ዱዓዬ ነው። ምክንያቱም ያፈቀርሽውን የወደድሽውን ሰው ማግኘት እድለኝነት ነው ብዬ ስለማስብ ኢንሻአላህ እንደሚሳካም ደግሞ በሱ ተስፋ አይቆረጥም ማለት ነው። እና እኔ ወላሂ ነው የምላችሁ ሚፍታህን ለመርሳት እየማልኩኝም ነው ብዙ ጊዜ እየደጋገምኩኝ ማለት ነው። ስፈልግ መሳደብ እራሱ በቃ የምጠላው እየመሰለኝ እሳደባለሁ። ግን አንዳንዴ በውስጣችን ያፈቀርነውን ሰው፣ የወደድነውን፣ በልባችን ውስጥ ትልቅ ቦታ የሰጠነውን ሰው መጥላትና ከልባችን ማስወጣት በጣም ይከብዳል። ወላሂ ነው የምላችሁ በጣም ይከብዳል። አላየውም፣ አላዳምጠውም፣ በቃ እሱን አላዳምጥም፣ በቃ እሱን ማየት አልፈልግም ብትሉ ራሱ በቃ እኔ እንጃ የሚያስችል ነገር አይደለም። እና አንዳንዴ ምን አለ ያ ረቢ ቢያንስ ቢያንስ ወላሂ at least በውስጥ የሚያናግረኝ ሰው በሆነ ብዬ ነው የተመኘሁትና ወላሂ ነው የምላችሁ ሚፍታህን ለመርሳት ያላደረኩት ነገር የለም። እኔ እንጃ አሁንም እያደረግኩ ነው። ኢንሻአላህ አላህ የልቤን ወላሂ የውስጤን አይቶ አላህ ከልቤ እንዲያወጣልኝ ዱዓዬ ነው። ምክንያቱም የኔ ያልሆነን ሰው አፍቅሬ መሰቃየት፣ በቃ ስለሱ ማሰብ መጨነቅ ስለማልፈልግ ማለት ነው። ብዙ ጊዜ አሁን የማሳልፈው በቃ ስለሱ ማሰብን፣ ስለሱ መጨነቅን፣ እሱን ለመርሳት በሞከርኩ ቁጥር የበለጠ እያፈቀርኩት የበለጠ እያሰብኩት ነው የሚሄደውና ግራ ገብቶኛል የምር ማለት ነው። ብዙ ወንድሞቼ ወይም ደግሞ ብዙ እህቶቼ የሆነ የተለያዩ ምክሮችን ሰጥተውኛል። እነሱን እያደረግኩ ነው። ግን እነሱንም እያደረግኩኝ ግን ልጁን ልረሳው አልቻልኩም። ሀቂቃ ማለት ነው። በቃ እኔ እንጃ ምን እሱ በማስታወስ ቁጥር እስቲግፋር አብዢ የተባልኩበትም ነገር ነበርና እስቲግፋር አደርጋለሁኝ። ግን በቃ እኔ እንጃ እሱን መርሳት ወይም ከሀሳቤ ወይም ደግሞ ከውስጤ ማውጣት በጣም ይከብዳል። ልጁ እንደምታውቁት ነው፣ ሁሌም የሚታይ ቦታ ላይ ነው። Social media ላይ አይጠፋም፣ ሁሌም አየዋለሁ። የምታዩትን ሰው ደግሞ የምታፈቅሩት ሁሌም የምታዩትን ሰው መርሳት ለእኔ በጣም ይከብዳል። እኔ እንጃ እንዴት አድርጌ እንደምረሳው ግራ ገብቶኛል። እና ሚፍታህ ወላሂ አሁን አሁን ላይ ደግሞ የበለጠ ማለት አንዳንዴ ምንድን ነው በውስጣችን የሆነ ለማስቀየም ስንሞክር የበለጠ እኔ እንጃ ሚፍታህን በቀደም በጣም ተሳድቤ ነበርና የእውነት ቢመጣ አልቀበለውም ምናምን ብዬ ነበርና የእውነት ነው ወይ ራሴን የጠየኩት፣ የእውነት ቢመጣ አልቀበለውም? ያ አላህ ያ ረብ በቃ አለ አይደለ ውስጣችሁን ራሳችሁን የምጠይቀው ጥያቄ በጣም ተመላለስ ጥያቄ አለና እና ደግሞ በየሄድኩበት የእሱን ስም የሚጠሩ ጓደኞች አሉኝ። አንቺ ሚፍታህ ደህና ነው፣ ደህና አድሯል፣ በቃ እንደዛ አይነት ጥያቄዎችን የሚጠይቁ ሰዎች ደግሞ በቃ ለምሳሌ ዛሬ ዱዓ አድርጌ ያ ረቢ ቀኔን ብሩህ አድርግልኝ ብዬ ዱዓ አድርጌ ይደውሉና ወይም ደግሞ በማወራቸው አጋጣሚ ሚፍታህ ደህና ነው፣ እንዴት ነው ፍቅርሽስ፣ እንዴት ደረሰ፣ የት ደረሰ ሲሉኝ በቃ በዛ አስታውሰዋለሁ። ያ አላህ በቃ እሱም ማስታወስ በቃ ሙሉ ቀን ስራ ይሆናል ማለት ነው። እና ሚፍታህ ባለበት አላህ ይጠብቅህ። ማለት አንዳንዴ ያፈቀርነውን ሰው ማግኘት እድለኝነት ነው። ያፈቀርነው ሰው ሲረዳን ደግሞ የበለጠ እድለኝነት ነው። ግን ያፈቀርነው ግዴታ የኛ ይሁን ማለት ደግሞ ሞኝነትም ይመስለኛል። ግን ደግሞ ያፈቀረ ልብ ምንም ነገር ቢያደርግ ምንም ነገር እኔ እንጃ ግራ ይገባል። በህይወታችን በጣም ከባድ ውሳኔ እኔ እንጃ ፍቅር አንዳንዴ ወላሂ ነው የምላቸው የእውነት ፍቅር ያለው ሰውዬ በጣም እናደድበታለሁ። ምክንያቱም ፍቅር ያለው ቀለል አድርጎ ነው። ሶስት ቃል ናት ፍቅር ብቻ።
ግን ስቃውና ህመሙን፣ በውስጣችሁ ያለውን ስሜት፣ በተለይ ደግሞ ያ ያፈቀራችሁ ሰው የማይረዳችሁ ወይም ደግሞ ለእናንተ ምንም አይነት ቦታ ወይም የማያውቃችሁ ሰው ሲሆን ደግሞ የበለጠ ያማል። ሀቂቃ በጣም ነው የሚያመው። እኔ እንጃ እንዴት እንደምነግራችሁ አላውቅም። ፍቅር ይዟችሁ የምታውቁ ትረዱኛላችሁ ብዬ አምናለሁኝ። እና ሚፍታህ ወላሂ እኔ እንጃ ሁሌም እወድሃለሁ፣ ሁሌም አፈቅርሃለሁ፣ ሁሌም አስብሃለሁ። ቃላት የለኝም ምን እንደምል ማለት ነው። እና አሁን ደግሞ አዩዬ ያንቺን ቪዲዮ ባየሁ ቁጥር ወይም ደግሞ ድንቁ ያላችሁን ግንኙነት ሳስብ የምር ማለት ነው ያረብ ብቻ አላደለ የሆነ የምንድን ነበረ እድለኛ ነሽ ልልሽ እፈልጋለሁ ጓደኛዬ። እና ሚፍታህዬ አሁንም እጠብቅሃለሁ። መልስ ቢያንስ at least በውስጥ መጥተህ እንድታናገረኝ እፈልጋለሁ። ቢያንስ ቢያንስ ጓደኛ እንድትሆን አላደል ጓደኛ፣ normal ጓደኛ እህትህ እንድታደርገኝ እፈልጋለሁ። በፍቅር ባይሆንልህ በእህትነትህ ቢያንስ ወንድም አላደለም ወንድም ሆነ ከጎኔ እንድትሆን እፈልጋለሁ። ቢያንስ ከአንተ በቃ ያንተ ያለኝ ስሜት እስኪቀየር ድረስ፣ ከልቤ እስካወጣ ራሴን እስከሆን ድረስ እባክህን ብታናገረኝ ደስ ይለኛል፣ ብትረዳኝ ደስ ይለኛል። የኔ ሁን ብዬ አላስገድድህም። ምክንያቱም አንተ ብትፈልግ ራሱ አላህ ካልፈቀደ የኔ እንደማትሆን አምናለሁኝ። ግን ደግሞ ልቤ ምን አባቴ ላድርገው፣ በቃ የውስጣችንን የሚያውቀው አንድ አላህ ነው። ልቤ ምን ላድርገው፣ አታፍቅር ማለት አልችልም። ማለት ብችል ገና ወዲያው እንደጀመረኝ ማስቆም የምችል ነበረ፣ ግን አልቻልኩም። ብችል ምንኛ እድለኛ እኔ ነበርኩ መሆኑን ግን አልችልም። እንደምታዩት ወላሂ በቃ ስለሱ ማሰብ በቃ ቪዲዮዎች ራሱ በቃ ስለሱ መስራት አልፈልግም ምናምን ብዬ ራሱ በቃ ሁሉ ነገር እርግፍ አድርጌ ትቼ በቃ ሁሌ አስበዋለሁ። ማናገር ደግሞ የምችለው በዚህ ብቻ ነው። በውስጥ ባናገረውም ምንም ምላሽ ስለሌለኝ ማለት ነው። ሚፍታዬ ባለህበት የአላህ ሰላም፣ የአላህ እዝነት፣ የአላህ ራህመት አይለይክ። ሁሌም እወድሃለሁ። የኔን ደስታ ላንተ ይስጥክ። የእውነት እኔ ደስታ ካለኝ፣ ለእኔ የሚመጣ ደስታ ካለ አላህ የኔን ደስታ ይስጥክ። ሁሌም ደስተኛ ሁንልኝ። ሁሌም ክፉህን በርቁ ባለህበት ሁሉ አላህ ይጠብቅህ፣ አላህ ይከተልህ እልሃለሁ። እና አንድ ግጥም አለኝ። ያው እንግዲህ እሱን ይግለጸው አይግለጸው አላቅም፣ ግን ልሞክር ነው። ያው ግጥም ታውቃላችሁ፣ እኔ አንዳንዴ በጣም mind ኤ በጣም active ነው ለግጥም ትላለህ ማለት ነው አባቴ። ለማንኛውም እሺ። መች ይሆን የምንገናኘው? ልቤ ተሰደደ አንተን እያለመ፣ ሆዴን ባርባር አለ ውስጤ የታመመ፣ አይኔም ባቀረረ በረታበት ለቅሶ፣ ያንተ ፍቅር እርቦት በእንባ ተለውሶ፣ ውስጤን አራቆተው ፍቅርህ በእኔ ነግሶ፣ የጧት ፀሐይ መሳይ ለጋ ሰውነትህ፣ የጀነት አበባ የመሰለው ገጽህ፣ የምወድህ ፍቅሬ እንቁ መዓዛዬ፣ የልቤ ውስጥ ማተም ልዩ ነጋሻዬ። ብሰደድ በሀሳብ ብበር እንዳሞራ፣ ቢከተልህ ልቤ ተሻግሮ ተራራ፣ ሌት ከቀን ባልምህ ደጅህን ደጁን ባየው፣ አይኖችህን ባይኔ የት ይሆን የማየው? ከቶ መች ይሆን የምንገናኘው? ይድረስ ለሚፍታኪ። እንግዲህ ግጥም ይሆን አይሆን አላውቅም። እኔ የተሰማኝን ወይም ደግሞ የውስጤን መግለጽ በፈለግኩት ነገር ገልጫለሁኝ። እንግዲህ ውዶቼ ማለት አንዳንዴ ብችል የእውነት ማለት የመከራችሁኝን ተግባራዊ ማድረግ እፈልጋለሁ፣ ግን ደግሞ አልቻልኩም። ማለት እየሞከርኩ ነው። ጌታዬ ካገዘኝ ኢንሻአላህ ሁሉ ነገር በሱ ፍቃድ እስከሆነ ድረስ ማለት ነው። ግን ደግሞ አልችልም ማለት በቃ ሁሌ አንዳንዴ እኮ መርሳት የምንችለው ነገር ቢሆን ወዲያው ማለት እኛን የሚጎዳንን ነገር ወዲያው ማስወጣት እንፈልጋለን፣ ግን የማይቻል ነገር ነውና ሚፍታህን እወደዋለሁ፣ አፈቅረዋለሁ። አሁንም በጣም ነው የምወድህ፣ በጣም ነው የማከብርህ። ሌላ ቃል የለኝም። ውድና የተከበራችሁ ይህን ነበር መናገር የምፈልገው። በዓለም ላይ ያላችሁ በተለይ ሴት እህቶቼ ወላሂ ጌታዬ የሚወዳችሁን እንጂ የሚወዳችሁን ይስጣችሁ። ማለት እናንተ ፍቅር ሳይይዛችሁ ማለት መጥቶ ማለት ሰውየው ከወደዳችሁ በኋላ እናንተ እንድትወዱት መልካም ምኞቴ ነው። ማለት እንደኔ ሆናችሁ እንድትሰቃዩ አልፈልግም። እንዴ ቅዠት፣ ህልም፣ ቅዠት። የምር እኔ በፊት ተኝቼ የማየው ወይ በቃ ይሆናል አይደለ ወይ ፊልም ያየሁትን ፊልም ነው በቃ ሳልም ማድረው በቃ ያንን ነገር ነው ወይ ደግሞ ሌላ ነገር ነው። አሁን እኮ በቃ የማስበው እሱ ነው። ሱብሃንአላህ ብቻ ወላሂ ሰግጄ ተኛለሁ፣ ዱዓ አድርጌ ተኛለሁ። ግን በቃ ልጁ መቼም እኔ እንጃ ይሆን አንዳንዴ ያ ረቢ ምንድን ነው በቃ አለ አይደለ በአይምሯችሁ የሆነ አይምሯችሁን የመቆጣጠር በቃ በልባችሁ የመንገስ። ሚፍታህ በልቤ ነግሷልና ተውጣ አልወጣም አልክ።
እስኪ ሚፍታ ምን ላድርግ? የእውነት እስኪ ምከረኝ፣ የምር ማለት ነው። አላሳዝንህም? የምር ሐቂቃ አላሳዝንም? ወላሂ እኔ ግን የማሳዝን ይመስለኛል። ማለት ብቻ አላውቅም። ቢያንስ ቢያንስ at least ጓደኛ እህት አድርገኝ እልሃለሁኝ። በያላችሁበት የአላህ ሰላም እዝነት ቸርነት አይለያችሁ። እወዳችኋለሁ፣ አከብራችኋለሁ። ለምታበረታቱኝ ማለት ነው። ምርጥ ምርጥ ስድብ ለምትሰድቡኝም ደግሞ በጣም ነው የማመሰግነው። ክበሩልኝ እላለሁኝ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁኑልኝ። አላህ ሀገራችንን ሰላም ያደርግልን፣ ዓለምን ሰላም ያደርግልን። አሁን በጣም ከባድ ሁኔታ ላይ ነው ያለነው እና የፍቅር ነገር የሚወራበት ላይሆን ይችላል፣ ግን ደግሞ በህይወቴ ከባድ ነገር ነው እያሳለፍኩ ያለሁትና አላህ ብቻ ከእንደ አይነት life እኔ ቢያወጣኝ ጌታዬን በጣም ደስ ይለኛል። ሚፍታዬ እወድሃለሁ፣ አከብርሃለሁ፣ ኑርልኝ። ባለበት የአላህ ሰላም እዝነት ቸርነት አይለይህ። እናንተንም እወዳችኋለሁኝ ማለቴ በእህትነት ወንዶች ካላችሁ፣ ሴቶች ካላችሁ ደግሞ በጣም ነው የምወዳችሁ። በቃ ቻው፣ እወዳችኋለሁ። ሰላም አለይኩም።